ፊልሙ የሚጀምረው በአንድ የባንክ ክፍል ውስጥ ሲሆን የተወሰኑ ዘራፊዎች የባንኩን ማናጀር እየጎዱት ይገኛሉ። በጣም ከመማታታቸው የተነሳ አንደኛው ጥርሱን ያወልቁታል። ይህንን የሚያደርጉት የባንኩን ካዝና እንዴት መክፈት እንዳለባቸው እንዲነግራቸው ነው። ድብደባውን መቋቋም ያልቻለው ማናጀሩ በስተመጨረሻ ቁልፉ እጁ ላይ እንደሚገኝ ይነግራቸዋል። ዘራፊዎቹ ይህንን ከተገነዘቡ በኋላ ማናጀሩን ወደ ካዝናው scan ሊያደርጉት ይወስዱታል። ካዝናውን ለመክፈት ሲሞክሩ ግን የተከፈተላቸው ነገር አልነበረም። ይሄ የተፈጠረው ደግሞ በድብደባው ምክንያት አንደኛውን ጥርሱን ስላጣ ነው። የወደቀውን ጥርሱን ወዲያው ወደ መንጋጋው ይመልሱለታል። ይህንን እንዳደረጉም ካዝናው በስተመጨረሻ ይከፈታል። ምንም አይነት ደቂቃ ሳያባክኑ ዘራፊዎቹ ወደ ካዝናው በመግባት በመቶዎች የሚቆጠሩ diamond ኦችንና ብዙ ጠቃሚ ሚስጥሮች ያላቸውን ፍላሾች ይዘርፋሉ። እነዚህን ውድ የሆኑ ንብረቶች ከዘረፉ በኋላ እንኳን ሌቦቹ ደስተኛ አልነበሩም። አንደኛው ጥበቃውን መጉዳት ፈልጎ ነበር። ይህም በሌቦቹ መካከል ጸብ እንዲነሳ መንስኤ ይሆንና ተኩስ ይከፈታል። በጸቡ መሃል የዘራፊዎቹ መሪ ሳያስቡት ፊታቸውን ያሳያሉ። አሌክሲስ የተባለች ቆንጆ ሴት ነበረች። በቡድኖቿ ባህሪ የተናደደችው አሌክሲስ የከዳትን አባሏ ገድላ ከሁለቱ ቀሪ ሌቦች ጋር ታመልጣለች። ከአካባቢው ከተሰወሩ በኋላ አሌክሲስና ሁለቱ ግብረአበሮቿ ኬቨንና ሬይመንድ ለአንድ ወር ያክል ተበታትነው ለመደበቅ ይወስናሉ። መረጃዎቻቸውን ለመደበቅ መኪናቸው ውስጥ የሞተውን አባላቸውን እያለ ያቃጥሉታል። ከዝርፊያው በኋላ አሌክሲስ መታጠቢያ ገንዳ ውስጥ በመዘፍዘፍና በተከራየችበት ሆቴል ውስጥ ወይን በመጠጣት ራሷን ማዝናናት ትጀምራለች። ቲቪ ላይ ቅድም ስለዘረፈችው ባንክ ዘገባ ትመለከታለች። ዜናው ላይ የአንደኛዋ ሌባ ግምታዊ ስዕል ሲታይ ከአሌክሲስ ፊት ጋር በጣም ተቀራራቢ ነበር። ከሻወሯ እንደወጣች አሌክሲስ አንድ ከማይታወቅ ቁጥር ስልክ ይደወልላታል። ወዲያው ከክፍሏ ወጥታ የኬቨን ክፍል ውስጥ ትገባለች። የሆቴሎቹ ሰራተኞች ላይ ምንም አይነት ጥርጣሬ እንዳይኖር ኬቨን አሌክሲስን ይስማትና ወደ ክፍሉ እንድትገባ ይጠይቃታል። ኬቨን የአሌክሲስ የድሮ ፍቅረኛ ሲሆን ለሁለቱ አዲስ እቅድ አውጥቷል። ነገር ግን አሌክሲስን እንድትደበቅ ነግሯት ሳይነግራት ይቋረጣሉ። ፍቅረኛው ጄሲካ በሩን እያንኳኳች ነበር። ነገር ግን በሩ ሲከፈት ጄሲካን ተከትለው በዋሽንግተን ከተላኩ ሁለት ነፍሰ ገዳዮች ጋር ነበር የመጣችው። ኬቨን አንድን ባለስልጣን በተሰረቀው flash እያስፈራራው ነበር። በውስጡ ጄሲካና ባለስልጣኑ አብረው የተኙበት ቪዲዮ ነበር። ቪዲዮውን ካጠፋው በኋላ ዋሽንግተን ጄሲካ ላይ ይተኩስባትና ኬቨንን ፍላሹን እንዲሰጠው እየጠየቀው ይዝትበታል። በሌላ በኩል አልጋው ስር ተደብቃ የነበረችው አሌክሲስ ኬቨን ሲገደል እያየች ፈርታ ስለነበር ግን ምንም ማድረግ አልቻለችም። እንደ አጋጣሚ ኬቨን ከአልጋው ስር ደብቆት የነበረውን flash ታገኘዋለች። ከቆይታዎች በኋላ ዋሽንግተን ለባለስልጣኑ ተልእኮውን እንደተወጣ እየነገረው ባለበት ወቅት አሌክሲስ ድንገት ከአልጋው ስር ትወጣና ሽጉጥ በማንሳት ዋሽንግተን ላይ ትደቅንበታለች። መሳሪያው ግን በውስጡ ጥይት አልነበረውም። አሌክሲስ ወዲያው ካለችበት ክፍል ወጥታ ወደ ራሷ ክፍል በፍጥነት ትሮጣለች። ነገር ግን የዋሽንግተን ሰዎች ከኋላ ይከተሏታል። አሌክሲስ ሽጉጧ ውስጥ ጥይት እየጨመረች በሩን ሰዎቹ ላይ ለመዝጋት ትታገላለች። አንደኛውን ነፍሰ ገዳይ እግሩ ላይ ስለመታችው ለማምለጥ የተወሰነ ጊዜ ታገኛለች። የዋሽንግተን ሰዎች ክፍሏን ሰብረው ሲገቡ አሌክሲስ ተኩስ ከፍታ ታመልጣለች። ዋሽንግተን አሌክሲስ ሁሉንም አልፋ በማምለጧ ይገረማል። ተኩሳቸው እንደቀጠለ አሌክሲስ የሆቴሉን ድንገተኛ መውጫ ደረጃዎች ተጠቅማ ታመልጣለች። ዋሽንግተን ግን ለነፍሰ ገዳዮቹ ማለፊያውን በተኩስ እንዲዘጉባት ያዛቸዋል። አሌክሲስ ማለፊያ ብታጣም ወደ laundry ክፍል የሚያስወጣ አንድ በር ታገኛለች። በቀጣይ እዚሁ ያገኘችውን ልብስ ወዲያው ትቀይራለች። አሌክሲስ በቀጣይ ወደ መኪና ማቆሚያው በማምራት መኪና ውስጥ ገብታ በፍጥነት ትነዳዋለች። የዋሽንግተን ሰዎች ከኋላ እየተከተሏት ተኩስ ይከፍቱባታል። ከተወሰኑ ቆይታዎች በኋላ አሌክሲስ የዋሽንግተንን መኪና በማምለጧ ትንሽ ቀለል ይላታል። በኋላ ግን ፖሊሶቹ እሷን ማሳደድ ጀምረው ዋሽንግተንና ነፍሰ ገዳዮቹም ከኋላ መከታተል ይጀምራሉ። ፍጥነቷ መኪናዋ እንዲገለበጥባት ምክንያት ይሆንባታል። እንደ አጋጣሚ ግን በሕይወት ተርፋ ጓደኛዋን ሬይመንድን ለመፈለግ ታምራለች። ወደ ሬይመንድ ቤት ስትደርስ አሌክሲስ በሩን እንዲከፍትላት ትጠይቀዋለች። መጀመሪያ ላይ ሊያስገባት ባይፈልግም ኬቨን እንደተገደለ ትነግረዋለች። እያሳመነችው ባለችበት ወቅት አንደኛው የዋሽንግተን ተላላኪ ይተኩስባታል። እንደ አጋጣሚ ሬይመንድ በሩን ይከፍትላትና በሰዓቱ ከጥይቶቹ ያስጥላታል። እንደገባች አሌክሲስ ለፔኒ ትደውልላታለች። የኬቨን ሚስት ስትሆን በአፋጣኝ ከቤቷ እንድትወጣና የተሰረቀውን diamond ይዛ እንድትመጣ ታዛታለች። ፔኒ ግን አሌክሲስን ወዲያው ባለማመኗ መጨቃጨቅ ይጀምራሉ። በሌላ በኩል ሬይመንድ ዋሽንግተንና ሰዎቹን ለመግደል ራሱን ያዘጋጃል። ከሊፍቱ ፊት መሳሪያ ይዞ በመቀመጥ ሊያስወግዳቸው ይዘጋጃል። በሚያሳዝን ሁኔታ ግን ሬይመንድ ምንም ነገር ከማድረጉ በፊት በ sniper ይመታል። ከቆይታዎች በኋላ ዋሽንግተንና ሰዎቹ አሌክሲስን ፍለጋ ወደ ውስጥ ቢገቡም ሊያገኟት አልቻሉ። በሌላ በኩል አሌክሲስና ወዲያው ያላመነቻት ፔኒ ኬቨን የደበቀውን diamond ኦችንና ገንዘብ መፈለግ ትጀምራለች። በፍለጋዋ ወቅት ግን በስህተት የመኪናዋን መስታወት ሰብርና ኪሷ ውስጥ የከተተችው በ diamond ኦቹ ፋንታ የመስታወት ስብርባሪዎቹን ነበር። እንደ አጋጣሚ ግን ዋሽንግተን አሌክሲስ የደወለችበትን ስልክ በመጠቀም የፔኒን ስልክ ቁጥር ማወቅ ቻለ። የፔኒን ልጅ ማቲውን በማታለል የሚኖሩበትን አድራሻ እንዲነግረው ያደርገዋል። በሌላ በኩል ኮርኒስ ውስጥ ተደብቃ የነበረችው አሌክሲስ ዋሽንግተን ወደ ፔኒ ቤት ለመሄድ ያሰበውን እቅዱን ትሰማለች። በኋላ ላይ ፔኒ ከልጇ ጋር ለማምለጥ ስትሞክር ዋሽንግተንና ግብረአበሮቹ ይመጣሉ።
ፔኒን ራሷን ካሳቷት በኋላ diamond ኡን ይወስዱባትና ለነፍሰ ገዳዮቹ ይህንን ቆሻሻ እንዲያጸዱ ያዛቸዋል። በዛው ሰዓት አንደኛው ነፍሰ ገዳይ ፔኒን ለመጉዳት ሲሞክር ማቲው ማምለጥ ቻለ። በመሃል ግን አሌክሲስ ድንገት ትመጣና ማቲውን በማዳን የዋሽንግተንን ግብረአበሮች ትደበድባቸዋለች። በሌላ በኩል ራሷን ከሳተችበት የነቃችው ፔኒ ሊገላት የፈለገውን አንደኛውን የዋሽንግተንን ግብረአበር ለመታገል ትሞክራለች። ሰውየው ጓደኛው ተመልሶ ባለመምጣቱ ተጠራጥሮ ፔኒን ጥሏት ሲወጣ ለማጥቃት ተደብቃ የነበረችው አሌክሲስ ለማጥቃት ብትሞክርም ሰውየው ይዛታል። ለማምለጥ በጣም ነበር የታገለችው። እንደ አጋጣሚ ግን ፔኒ በልጇ መጫወቻ ሰውየውን ጭንቅላቱን በመምታት ታድናታለች። አሌክሲስ እና ፔኒ አሁን ትንሽ የተረጋጉ ይመስላል። ነገር ግን ብዙም አልቆየላቸውም። ምክንያቱም ሊከፍቱት የሞከሩት የተሰረቀው flash አድራሻውን እየተሰለለ ነበር። ሁሉም ነገር የበቃት አሌክሲስ የራሷን የፔኒንና የልጇን ደህንነት ለመጠበቅ ዋሽንግተንን ለማጥቃት ትወስናለች። በሌላ በኩል ዋሽንግተን ከባለስልጣኑ ይደወልለትና በተልእኮ ሂደት ደስተኛ እንዳልሆነ ይነግረዋል። ዋሽንግተን ግን በባለስልጣኑ የተቀጠሩ ሰዎችን እገዛ አልፈለግም ነበር። ከዚህ በመቀጠል ዋሽንግተን ከአሌክሲስ ይደወልለታል። እየተሰለለ እንደሆነ በመጠራጠር ዋሽንግተንና ሰዎቹ ወደ ሆቴሉ ተመልሰው የኬቨንንና የጄሲካን አስክሬን ይዞ ይወጣሉ። አሌክሲስ ግን ቀድማ እየሰለለቻቸው ስለነበር ቡድኖቹን በድብቅ ትከታተላቸዋለች። ወደ አንድ ያረጀ መጋዘን ነበር የሄዱት። አሌክሲስ በፍጥነት አንደኛውን ግብረአበር በማፈን ራሱን ታስተዋለች። ያላትን ውስን ሰዓት በመጠቀም የጄሲካን ጭንቅላት ለማስረጃነት ትወስደዋለች። ብዙም ሳይቆይ ዋሽንግተን መጥቶ የኬቨንንና የጄሲካን አስክሬን በማቃጠል ወንጀሎቹን ለመደበቅ ይሞክራል። በመሃል ግን ከአሌክሲስ ይደወልለትና diamond ኦቹን ካልመለሰ አንደኛውን ግብረአበሩን እንደምትገድለው ትዝትበታለች። ዋሽንግተን እየተደራደራት diamond ኡን እንደሚመልስላት በማስመሰል ቀስ ብሎ እሷን መፈለግ ይጀምራል። የደረሰው ግን የግብረ አበሩን አስክሬን ነዳ ከተዘጋጀ ቦምብ ጋር ነበር። እንደ አጋጣሚ ዋሽንግተንና ግብረ አበሮቹ በሰዓቱ ፍንዳታውን ማምለጥ ቻሉ። በአሌክሲስ የተበሳጨው ዋሽንግተን እየጮኸ diamond ኦቹን መታ እንድትወስድ ለአሌክሲስ ይናገራል። አሌክሲስ በቀጣይ ከጀርባው ዘላ መታ ትይዘዋለች። ከደረጃው ላይ ልትጥለው በተዘጋጀችበት ወቅት ግን አንደኛው ግብረአበሩ ጭንቅላቷን መትቶ ራሷን ያስታታል። ከተወሰኑ ቆይታዎች በኋላ አሌክሲስ የነቃችው ከወንበር ጋር ታስራ ከፊቷ ግብረአበሮቿ ሊገሏት ተዘጋጅተው ነው። ዋሽንግተን ለአሌክሲስ ስትፈልገው የነበረውን diamond ኦች ያሳያታል። ሲከፍተው ግን ቦርሳው የተሰበረ መስታወቶች ብቻ ነበር ከውስጡ የወጣው። ከቆይታዎች በኋላ አሌክሲስ ፍላሹ የት እንዳለ እንድትነግረው ለማስገደድ ይሞክራል። እንደሚያሰቃያት ቢነግራትም እንኳን አሌክሲስ ፍላሹ የት እንዳለ ልትነግረው ፈቃደኛ አልነበረችም። በንዴት ሊያሰቃያት ይሞክራል። ከመጠን በላይ ተሰቃይታ እግሯ ሊሰበር ቢደርስም አሌክሲስ ዝምታዋን ትመርጣለች። በዚህ ቆራጥነቱ የተገረመው ዋሽንግተን አሌክሲስ የአሜሪካ የቀድሞ ልዩ ኃይል አባል እንደነበረች አስቀድሞ ያውቃል። ነገር ግን ባለፈው የህይወቷ ከባድ ስቃይ ምክንያት በስህተት ጥፋተኛ ያልሆኑ ቤተሰቦችን እንድትገድል ያደርጋታል። ይህም ከስራዋ እንድትለቅ ያደርጋታል። ያለፈውን ስህተቷን ላለመድገም የኬቨንን ቤተሰቦች ለመጠበቅ ያስገድዳትም ይሄ ስህተቷ ነበር። በዛው ሰዓት ይህንን ደካማ ጎኗን ተጠቅሞ የኬቨንን ቤተሰቦች እንደሚጎዳቸው በመናገር ፍላሹ ያለበትን ቦታ እንድትናገር ያደርጋታል። ከዋሽንግተን ጋር ከተደራደረች በኋላ ለፔኒ ደውላ ፍላሹን ማታ 3 ሰዓት ላይ የኬፕ ታውን ኤርፖርት locker ውስጥ እንድታስቀምጠው ታዛታለች። ስምምነታቸውን ከጨረሱ በኋላ ዋሽንግተን አሌክሲስ ሮጣ እንዳታመልጥ ታፋዋን ይወጋታል። ዋሽንግተንና አሌክሲስ በእቅዳቸው መሰረት ወደ አየር መንገዱ ያምራሉ። በመሃል ግን አንዲት ሴት ሆን ብላ ትጋጫቸውና በሚስጥር የ locker ቁጥር 814ን ቁልፍ ትሰጣታለች። በውስጡም ፍላሹ ተደብቋል። አሌክሲስ በቀጣይ ቁልፉን ለዋሽንግተን ትሰጠዋለች። ነገር ግን ሙሉ ለሙሉ አላመናትም። በዚህም ቁልፉን አስይዟት locker ኡን ራሷ እንድትከፍተው ያደርጋታል። ከአሌክሲስ ጋር የተጋጨችው ሴት ፔኒ ስትሆን የዋሽንግተን ግብረአበሮች እየተመለከቷት እንደሆነ ስለምታውቅ መጠንቀቅ ነበረባት። አሌክሲስ በቀጣይ ፔኒ በሰጠቻት ቁልፍ locker ኡን ትከፍተዋለች። Locker ውስጥ ያገኘችው ሳምሶናይት ነበር። እስካሁን ጥርጣሬው ያለቀቀው ዋሽንግተን አሌክሲስ ሳምሶናይቱን እንድትከፍተው ያዛታል። እንደከፈተችው አንደኛዋን ግብረአበር check እንድታደርገው ያዛታል። ሳምሶናይቱ ባልጠበቀ ሁኔታ ውስጡ ቦምብ ሲሆን አሌክሲስ እና ፔኒ እቅዳቸው ዋሽንግተንን ለማስወገድ ነበር። ፍንዳታው ኤርፖርት ውስጥ ግርግር እንዲፈጠር ያደርግና ሰዎች በየቦታው መሯሯጥ ይጀምራሉ። ዋሽንግተን ፍላሹ ይህንን ሁሉ ጊዜ ያኔ ሆቴል ውስጥ እያሉ ከረባቱ ውስጥ እንደተደበቀ ይደርስበታል። ብዙም ሳይቆይ በኤርፖርቱ ጥበቃዎችና በዋሽንግተን ግብረአበሮች መሃል ጸብ ይነሳል። በሌላ በኩል አሌክሲስ ፍላሹን ከዋሽንግተን ከረባት አውጥታ ማምለጥ ቻለች። በተጨማሪም አሌክሲስ በዋሽንግተን ግብረአበሮች ተይዛ የነበረችውን ፔጊን ታስለቅቃታለች። ግርግር መሃል ዋሽንግተን በተረጋጋ መንፈስ ከአየር መንገዱ ለማምለጥ ይሞክራል። ፖሊሶቹ ግን ደርሰው መሳሪያዎቻቸውን ይደቅኑበታል። ብዙም ሳይቆይ አሌክሲስ ከኤርፖርቱ አምልጣ በብልሃት ዋሽንግተንን ከኪሱ መሳሪያ ሊያወጣ እንደሆነ እንዲያስመስል ታደርገዋለች። ይህንን አጠራጣሪ እንቅስቃሴ የተመለከቱት ፖሊሶች ወዲያው ተኩሳቸውን ከፍተው የዋሽንግተን ሕይወት ያልፋል። አሌክሲስ በሌላ በኩል ሐሰተኛ መታወቂያና ፓስፖርት በመጠቀም የ plane ትኬት ትቆርጣለች። Plane ውስጥ በ hacking ሙያ ላይ ብዙ እውቀት የነበረውን የድሮ ጓደኛዋን ታገኘዋለች። Flash ኡን hack ካደረገላት በኋላ አሌክሲስ በውስጡ ባለስልጣኑ እስከዛሬ የሰራቸውንና ሊሰራቸውን ያቀዳቸውን ወንጀሎች ታገኛለች። በአሁኑ ያቀደው ደግሞ አሁን ያለውን መንግስት ለመገልበጥ ነው። በመሃል አሌክሲስ ማካርተር ከተባለ ሰውዬ በዋሽንግተን ተተክቶ ይደወልላታል። ማካርተር የሰረቀችውን flash እንድትመልስ ዛቻውን ይጀምራል። አሌክሲስ ግን ለጉዳዩ ፍጻሜ ለመስጠት የባለስልጣኑን ሚስጥር በሙሉ አደባባይ ላይ ለቃ ታሳስረዋለች። አበቃ።